ምንድን ነው የተባለችው?
ምንድን ነው ሰዎች ምን ሆናችሁ ነው? አወዛግባችሁ
ማለት
በቃ አንቺ ተረጋጊ።
ቶሎ
ምን ብለን እንደምንነገር እኮ እኔ እራሱ ግራ ገብቶኛል። ምን ቢደረግ ነው የሚሻለው?
ነገር አገባኝ።
ልጅቷን አትያትም?
ምን አንተ ምናምን ትላለህ? ለራስህ እዛ እንትን ምን አንተ ምናምን ትላለህ? ጓደኛዋ ነኝ የማይሆን ነገር ነው።
እኔም ጓደኛዋ ነኝ። ሌላ ምንድን ነው?
እና ታዲያ ምንድን ነው ወዲያው
ምንም መብት የለውም። በቃ ቶሎ ካልወለድኩ ከባድ ነው ለእኔ፣ ለህይወቴም ከባድ ነው። በቃ
እኮ ታዲያ አሁን እኮ የሚሻለው ናቲ እንዲመጣ ያለውን ነገር
እናርጋ ወይ እንዲመጣ ይደረጋል።
አይናቸው እያየ
እሺ፣ አንድ ነገር የሆነ መፍትሄ ፈልጉ። እሺ፣ የሆነ ነገር
አንቺ ደግሞ
እስኪ ተረጋጊ እና እናስብበት። ግን ይሄ እኮ አሁን ከባድ ነገር እኮ ነው።
ጓደኞቹ አይደል እንዴ? እንዴት ነው እንዲህ ያን ነገር
እንዴት ይሆናል እንደዚህ ያን ነገር? በቃ እውነተኛ ከሆነ እውነት ከሆነ በቃ ምንም ማድረግ አይቻልም። በግድ ነው አንድ ሰው ማድረግ አለበት።
እናንተ ውሳኔ ነው የሆነ በቃ ልቀቀኝ፣ አልፈልግም።
ተረጋጊ። የምታስጨንቂን ነገር ምንድን ነው?
ምንድን ነው የማወራው? በቃ እምቢ አልከኝ እኮ ሌላ ምንድን ነው እምቢ ብላችሁ
እና የት ነው የምትሮጪው? ሮጠሽ
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? ሰላማችሁ ይብዛልን። እኛ በጣም ደህና ነን።
እንዴት ነሽ ሄሉ? ሰላም ነው?
ሰላም ነው፣
እግዚአብሔር ይመስገን። እንዴት ናችሁ ቤተሰብ? ሰላም ነው? ቆይታ አሪፍ ነው። እኛ እግዚአብሔር ይመስገን ደህና ነን በጣም።
እና ቤተሰብ ዛሬ በሚገርም ሀሳብ መተናል። አቢንና ዴቭን
Prank እናደርጋቸው እንዴ ያበደ ነው እንዴ።
ዛሬ የሚገርም ሀሳብ ነው አስበን የመጣ ነው። ሀሳቡን ግን አሁን እንዲህ እንዲህ ብለን አናወራም።
አናወራም። እንዴ በተግባር የሚያዩት ይሆናል ማለት ነው። እንዴ
በተግባር ብታዩት ይሻላል። እና የሚገርም ሀሳብ አስበናል። ሁለቱን እንግዲህ ለፈተና ልናቀርባቸው ነው እና ምን እንደሚሉ አናውቅም።
እኔ ጓጉቻለሁ ማለት ይደነግጣሉ። Normally ሀሳቡን ሲሰሙ አዎ እንዴ እንዴት ትቀልዳላችሁ እንዴ ተረዷት እንጂ ምን አስባችሁ ነው ምናምን እያልኩኝ
ያስቀኛል ሳስበው ራሱ አሳቁ እንግዲህ። እንደዛ እያለች እሷ ታባብሳለች እና እኔ ደግሞ በደንብ ለመተወን ሞክራለሁ። ትወዱታላችሁ፣ ዘና ትላላችሁ ብለን ተስፋ እናደርጋለን። የትም ሳትሄዱ አብራችሁን ቆዩ። 100,000 አስገቡ እንጂ 3,000 ናት የቀረችው እና 100,000 ካስገባችሁኝ በኋላ ከሀገር ወጣለሁ። ኧረ ስቀልድ ነው። ለማንኛውም like፣ share፣ subscribe እያደረጋችሁ አበረታቱ። 100,000 100 100 100 100
100 አስገቡ። ምን ሆናችሁ ነው እናንተ?
እና እንወዳችኋለን። እነሱ ከመምጣታቸው በፊት እንግዲህ እንዘጋጅ። ዳይ ወደ ቀጣዩ እና ቤተሰብ እየጠበቅናቸው ነው። ይታያሉ እኮ በርቀት ገና ናቸው። እና ዛሬ እንግዲህ ምን እንደሚሆኑ እናያለን። እግዚአብሔርን ዛሬ ሳቄ እንዳይመጣ ነው ራሴ
አንዴ እንዳስቂ serious ሆነን ምናምን በቃ የእውነት አስመስለን በቃ እኔ ደግሞ ደርቃለሁ ማለት ድርቅ በቃ እንዴ ተረዷት እንጂ ምን አስባችሁ ነው?
አዎ
በስመ አብ እንደዚህ እሷ እንዴ እንትን ትፈልጋላችሁ ምናምን እያልኩኝ እስቲ ዴቭና አቢ ዛሬ ይፈተናሉ።
እናያቸዋለን እና እየመጡ ነው።
እይታ ይሆናል በቃ
እንዲህ ቁጭ ብዬ ነው የምጠብቃቸው። ምክንያቱም ቆመሽ
ያዘንሽ እኔ ቆሜ አንቺ ያዘንሽ ምናምን መስልሽ እንጂ ምናምን ብለሽ በቃ አይተውናል። እኔ ድራማዬን ልጀምር አይሻልም? በቃ ምንም
እንኪ አንቺ እንደዚህ ይቻላል ወደኋላ
ዴቭ አቢ እንዴት ናችሁ? ሰላም ነው?
ምን ነው?
ዴቭ እንዴት ናችሁ? ሰላም ነው?
አቢ እንዴት ነህ? ሰላም ነው?
ሰላም
እንዴት ነው?
ምን ነው?
እንዴት ነሽ?
አለሁ ሰላም ነው።
ምን ሆናችሁ ነው?
ሰላም አይደል?
አይ
ምን ሆናችሁ?
ደህና ነሽ? አሁን ግን ተረጋግተሻል አይደል?
ምን ሆናችሁ?
ምን ሆኜ እንደምረጋጋ አላውቅም።
በቃ አንቺ ተረጋጊ።
መፍትሄ ካላገኘሁ እኮ ለእኔ ከባድ ነው።
ምንም መፍትሄ እንፈልጋለን።
የምን መፍትሄ?
ችግር ተፈጥሯል።
ምን ሆነሽ ነው? እ?
ምን ችግር ተፈጥሮ እኮ ነው።
የምን ችግር?
በቃ ተረጋጊ አንቺ ቁጭ በይ ወይ።
ምንድን ነው የምሆነው?
ምንድን ነው ያምሽ?
አዎ በእናትህ
ማለት ምንድን ነው ችግሩ?
አሞሽ ነው?
አይደለም በቃ ማለት በጣም ከባድ ነገር ነው የገጠመው።
ምን ለእኛ ማይነገር ነገር ነው?
ከባድ ነገር ማለት ምንድን ነው? እኛ ማናውቀው ምንድን ነው ከባድ ነገር የተፈጠረው?
ማለት በቃ መፍትሄ ያለው እናንተ ጋር ነው ያለው።
እኮ ምንድን ነው መፍትሄ? መፍትሄ እኛ
መፍትሄው እኛ ጋር ዛሬ ደግሞ ምን አዲስ ነገር ተገኘ?
ችግር አጋጥሟታል እና ችግሯን መፍታት አለባቸው።
የእውነት የቀለድኩ እኮ አይደለም። እናንተ ዓለም ለማትረዱ
የምር እኮ ነው። አንቺ የምታወሪው ነገር አውቀሻል ግን መፍትሄው ያው ፈጣሪ ጋር ነው።
በቃ አንቺ ተረጋጊ።
እኛ ጋር ምን መፍትሄ አለ?
አይ
እኛ የምንችለው ነገር ከሆነ ችግር የለውም። አዎ
መፍትሄውን በሰው መልክ ምናምን ይልካል።
አይ ችግር ምን ሆነሽ ነው ታዲያ?
ሳቁ እናንተ እንዴት
እኔ ጨንቆኝ ለእናንተ ሳወራ
አንቺ ንግግሯ እኮ ነው።
እሺ
ምን ሆነሽ ነው ማለት?
በቃ አንቺ ተረጋጊ። ኧረ በእግዚአብሔር
ምን ሆነሽ ነው ሄሉ?
በቃ መቼም እነሱም በቃ እንትን አይሉልኝም።
በቃ እንንገራቸውና መፍትሄ እንፈልጋለን።
እንዴ ንገሪን እንጂ ታዲያ ሳትነግሪን እኛ መንፈስ ነው የምናውቀው።
እኮ እናንተ እኔ ከአሁኑ በቃ እየተረዳኋችሁ ነው። ታዲያ እንዴት ልንገራችሁ?
እናንተ እያሾፋችሁ እኮ ነው።
ተረዳች ምን ተረዳች ነው ደግሞ?
ምንድን ነው
ምን አለ
ነገር አለ እንዴ?
ተረጋጊ በእናትሽ፣ ያለውን ነገር እናስረዳቸው።
ምን መሰላችሁ፣ ሰሞኑን አልፎ አልፎ እያመመኝ ነው ያለው እና ከዛ ሐኪም ቤት ምናምን ሄድኩኝ ዛሬ እና ዛሬ ሐኪም ቤት ሄጄ ነበር እና ዶክተሩ
እሺ
ተይ ኧረ ተረጋጊ በእግዚአብሔር ሄዱ እኮ
አንቺ ንገሪያቸው። እኔ ከዚህ በላይ
ምን ሆነሽ ነው አንቺ?
ቆይ ተዋት፣ ቆይ ትንገር፣ ተዋት። አንተ ምንድን ነው?
ያለቀሰች እኮ ነው። ምን ሆነሽ ነው?
ቆይ እኮ ምንድን ነው?
ምን ሆነሽ ነው ሄሉ?
ያ ነበር አሟት ሄደች ለመታከም ማለት ነው።
እሺ
ከዛ ከባድ ነው የተባለችው።
ምንድን ነው የተባለችው?
ምንድን ነው ሰዎች ምን ሆናችሁ ነው? አወዛግባችሁ
ማለት
በቃ አንቺ ተረጋጊ።
ቶሎ
ምን ብለን እንደምንነግር እኮ እኔ እራሱ ግራ ገብቶኝ ነው። ምን ብዬ ላወራ?
ቶሎ ምንድን ነው
አለብሽ እንደ አንቺ ልጅ እንዴ?
እንትን በቃ
ምንድን ነው? ምን ሆነሽ ነው?
አመመኝና ሐኪም ቤት ሄድኩኝ።
ምንድን ነው አመመሽ?
ከዛ ሐኪሙ ምን ቶሎ መውለድ ማትወልጂ ከሆነ ህይወትሽ አደጋ ላይ ነው ያለው አለችኝ።
እሺ
እና ዛሬ ሐኪም ቤት ሐኪሟ ቶሎ መውለድ ካልቻልሽ ህይወትሽ አደጋ ላይ እንደሚሆን ብላ ነገረችኝ።
እሺ ከዛስ?
እና በቃ እንትን ትያለሽ
ምንድን ነው መውለድ ጋር የሚያገናኝ ደግሞ?
እና ቶሎ ማርገዝ አለብሽ አለችኝ። ቶሎ ማርገዝ አለብሽ አለችኝ።
እሺ ቆይ አስጨርሰው፣ ቆይ ስማ፣ ዝም ብለሽ ስማ።
ቶሎ በቃ መውለድ አለባት አለዚያ ሞቻለሽ አይነት ነገር ከባድ ነገር።
እና እኔ ገርሞኝ እኮ ነው።
ሄሉ ተረጋጊ፣ ሄሉ ተረጋጊ፣
በስመ አብ ደግሞ። ምን ሆነሽ ነው? ኧረ ተረጋጊ እንዴ!
ኧረ ተረጋጊ በእግዚአብሔር አንቺ ዝም በይ ተረጋጊ።
ኧረ ተረጋጊ። እየቀለድሽ ነው እንዴ?
የምር ያለቀሽ ምንድን ነው?
እናንተ ቀልድ አይደለም እኮ ያዝነው። ምን ሆናችሁ?
የምር ነው?
አዎ እንደዛ ተብላ ደንግጫ አይደል እንዴ ደርቄ የቀረሁት።
ምን እኛ ቀልድ እንይዛለን?
ሄሉ በቃ ተረጋጊ።
በቃ ከባድ ሁኔታ ላይ ነሽ ያለሽ፣ ቶሎ መውለድ አለብሽ፣ ቶሎ እርጉዝ መሆን አለብሽ አለችኝ። አለበለዚያ ህይወትሽ አደጋ ላይ ነው ያለው አለች።
ከዛ እሺ እንደዛ አለች።
እኛ እኔም ደንግጫለሁ ስሰማ።
ከዛ እሺ
በቃ ተባለች።
ከዛ ያለ ለእናንተ ነው እየነገርኩ ያለሁት።
ምን እንድናደርግ?
በቃ እንደዛ ተባለች። እኛ ግራ ገባን። ምን ይሆናል? ለዛ ነው ግራ እኮ ልጅ
ማርገዝ ማርገዝ እኮ ልጅ
እኮ እሺ ነው ግን
ከእናንተ በላይ አይደለም እኮ የሚያስቅ ነገር የለውም እኮ። ከእናንተ በላይ የሚቀርበን ሰው የለም እኮ።
አይ እውነት አይገርሞኝ እኮ ልክ አይደለም። እግዚአብሔር ልክ ንገሪኝ፣
ከእናንተ በላይ የሚቀርበን ጓደኛችሁ መፍትሄ ካላችሁ ሀሳብ ካላችሁ አምጡ።
ይሁን እኮ ልክ ናት ልትባል ትችላለች።
ለዛ ነው እኮ።
ግን ምንድነው ነው አሁን ምንድነው ነው?
ታምሜያለሁ አቢ አሞኛል እና በቃ ሐኪም ቤት አሁን ሰሞኑን በጣም ያመመኝ ነበር እና ሐኪሟ ናት በቃ የግድ ቶሎ ብለሽ ሰሞኑን ማርገዝ አለብሽ አለች። ጊዜም አልሰጠችኝም አለብኝ አለበለዚያ ምንድን ነው መሆኑ?
እሺ አሁን ምንድን ነው አዎ እኮ በቃ ልጅ መውለድ
ማርገዝ ማለት ማርገዝ እኮ ቀልድ አይደለም እኮ።
ልጅ ያስፈልገኛል በቃ
ልጅ ያስፈልገኛል ማለት ልጅ ሞቺ ነው።
በቃ አዎ፣ ካልወለድኩ ህይወቴ አደጋ ላይ ነው ያለው።
ግድ መውለድ አለብሽ።
አዎ።
እኔም ደንግጬ እኮ ነው ለእናንተ እኮ የነገርናችሁ እኮ የጠራናችሁ።
ኧረ በስመ አብ ወወልድ፣ አንቺ ምንድን ነው የምትቀልጂው? እንደዚህ አይነት ነገር አለ እንዴ?
እና ምንድን ነው ተሻለ?
እና ታዲያ ምን ይደረግ? እሺ አሁን ምንድን ነው
መፍትሄው ምንድን ነው?
መፍትሄውን እኮ አንድ ላይ እንማከር ብዬ እኮ ነው የጠራሁት። መፍትሄው
እያየናት አንድ ነገር ትችልሽ
ይሄ መፍትሄ የምትማክሪ ከእኛ ጋር?
ለምን ትሆናለች? እሱ ሳይሆን ኧረ ረፊ ሄሉ በተረጋጊ እንጂ
በቃ
በቃ እኔ
መፍትሄ የለውም። ምንም ማለት መፍትሄ የለውም።
ምንም መፍትሄ የለውም። በቃ ቶሎ ካልወለድኩ ከባድ ነው ለእኔ ለህይወቴም ከባድ ነው። በቃ
እኮ ታዲያ አሁን እኮ የሚሻለው ናቲ እንዲመጣ ያለውን ነገር ሞክር ነው።
እንዴ ታዲያ እናርጋ ወይ እንዲመጣ ይደረጋል።
ይምጣና
እሱ እስኪመጣ ድረስ ጊዜ እሱ ቆይቶ እስኪመጣ ድረስ ለህይወቷ
አያደርስም። እሱ እስከሚመጣ እኮ አያደርስም።
ከህይወት የሚበልጥ ነገር የለም እኮ ምን ሆነሽ ነው?
አይደለም። እሱ እስኪመጣ ድረስ ህይወቷ አስጊ ላይ ስለሚሆን ላትቆይ ትችላለች። እስከዛ ድረስ እኮ
እና ምን ልሆን ነው የምትሉት?
እና ምን
መፍትሄ ፈልጉ።
መፍትሄ ቶሎ
ሁለት ከሁለት አንዳችሁ
ኧረ ወይኔ ሁለት አንዳችሁ አንቺ ያምሻል እንዴ?
ሰውም ቢሆን መፍትሄ ፈልጉ። አይደለም
መፍትሄ ፈልጓል። እሺ ከእናንተ ውጭ ለእኔ ማን ጓደኛ አለኝ? ንገሩኝ። እሺ ንገሩኝ።
እና ጓኛ እኮ ጓደኛሞች ነን። ምን ሆነሽ ነው ታዲያ?
ሀሳብ የምታቀርቡት ነገር
ምን እንዲሆን ነው?
እኛ አሁን ሌላ መፍትሄ የለም። ሌላ መፍትሄው
አይደለም አቢ፣ እሺ ማን አለኝ ከእናንተ ውጭ ማን አለኝ? ንገሩኝ።
እኮ እኛም እሺ ጓደኛ ልክ ነው እኛ ነን ያለነው ግን
ኧረ እኛ ምን
ተረጋጊ ቁጭ በይ፣ እንዲያውም ቁጭ በይ።
እኛ እኮ ጓደኛሞች ነን። ምን ሆነሽ ነው?
ንግግርሽ እኮ አሁን
እኮ እኔ ምን ሆንኩኝ? መፍትሄ እንፈልግ። እሺ ምን አማራጭ አላችሁ? እሺ ምን አማራጭ አለኝ?
እሺ ማን እናምጣ? ሌላ ሰው ምን እናድርግ?
እሺ ንገሩኝ።
ከእናንተ ውጭ ለኛ የሚቀርበን አለ?
ምን
ምን አይነት ነገር ነው? አይምሮዬ በላይ ነው። ኧረ
አንተ
እኛም ግራ ገብቶን እኮ ነው።
ለእኔ የሚሆን ሀሳብ ምንም የላቸውም። በቃ ለእኔ ምንም አያስቡም።
ተረጋጊ በቃ።
አይደለም ማሰብ አለማሰብ አይደለም እኮ አይደለም ዴቭ ወይ እንዴት ነው ነገሩ? አንተ እንደዚህ
እናንተ የሳቃችሁ ነው ምንድን ነው? ያሾፋችሁ ነው?
ማርያም እያሾፍን እኔ ቀልድ እየመሰለኝ ነው እስካሁን።
ቀልድ አይደለም፣ እኛም ደንግጠናል።
አሁን ማን ነው ከእናንተ ውስጥ ለእኔ እሺ የሚለኝ? ሌላችሁ ንገሩኝ። ማን ነው እሺ?
ግን የምራችሁን ነው የምታወሩት?
እና እየቀለድኩ ነው እኔ? ላሳይህ እንዴ አውጥቼ ላሳይህ? እሺ ማን እሺ ይለኛል? ናቲ ቶሎ አይመጣም። እናንተ ከእናንተ ውጭ ማንም መፍትሄ ለእኔ የሚሰጥ ሰው የለም።
ተረጋጊ በእናትሽ፣ ኧረ በእናትሽ ምን ሆነሽ ነው አንቺ?
አስቢ እንደዚህ አትሁኚ።
አይናችሁ እያየ እንድሞት ከፈቀዳችሁ ፍቀዱ። በቃ
ለምን ትሞቻለሽ? ምንም እንደዚህ አይነት ነገር የለም። እንደዚህ የሚገል ነገር የለም።
እሺ በቃ ከሁለት አንዳችሁ ወይ እሺ በሉኝና እንውለድ። ከእናንተ ከሁለታችሁ ለእኔ በቃ አንድ ሰው ጋር መውለድ አለብኝ።
ምን
ምን ጀምረሽ ነው እንዴ?
የምሬን ነው እኮ የምለው።
ሰምተሃል እያለች
ቁም ነገር
እሺ አሁን ምን ይሻላል?
የምርሽን ነው?
ምንድን ነው የምትሉት? የምርሽን ነው? ምን ማለት ነው? እምቢ እያላችሁኝ ነው?
ኧረ እንደዛ አይደለም፣ ግን ማይሆን ነገር እኮ ነው። አንቺ ምን ሆነሽ ነው?
ምንድን ነው የማይሆነው? ምንድን ነው የማይሆነው? ዶክተሩ አዘዘች እኔ እንድሞት ትፈቅዳላችሁ?
ሄሉ በቃ ተረጋጊ። የምር ወይ
አይናቸው እያየ
እሺ አንድ ነገር ፈልጉ፣ የሆነ መፍትሄ ፈልጉ። እሺ የሆነ ነገር አለ።
አንቺ ደግሞ
እስኪ ተረጋጊ እና እናስብበት።
እሺ፣
ግን ይሄ እኮ አሁን ከባድ ነገር እኮ ነው።
ጓደኞቹ አይደል እንዴ? እኛ እንዴት ነው እንዲህ ያን ነገር
እንዴት ይሆናል እንደዚህ አይነት ነገር?
እሺ ወይ ሌላ ሰውም ቢሆን አባት መሆን ይፈልጋል።
እኔ ከእነሱ እያሉ ለምን ሩቅ መሄድ ፈልጋለሁ? እናንተ አላችሁ አይደል? ለምን ወደ ሩቅ ለምን ሄዳሉ? ሌላ ለምን አስባለሁ?
ኧረ ሴትዮ ኧረ እባክሽ እባክሽ፣ ኧረ ተረጋጊ እንዴ። አንቺ የምታወሪ ነገር ያሰብሽ አውሪ።
እሺ ምን ይሻላል? እሺ አሁን
አቢ አንተ ሞክር። እኔ ከሆንኩ ወንድሟ ሆኛለሁ ጭራሽ።
ምን ነው የምትለው?
የምሬን እኮ ነው። ኧረ
ምን ማለት ነው ወንድሞኛ? እኔ ምን ሆነኝ ታዲያ?
ያው ነገር እኔ ታዲያ ምን ልበል?
እና እንዴት ነው እኔ ታዲያ የምታነጣጥረው እንዴ? ወይ ራስን እንትን አታፈትሽም?
እኔ ሳይሆን አንተ እሺ፣ አንቺ ምንድን ነው የምትይው? እኛ ግራ ገባን እኮ።
ምን ያላችሁ ነው? ጭራሽ መመራረጥ ጀምራችሁ።
ኧረ የማይሆን ነገር ነው።
ጭራሽ
እነዚህ እኔ ቆይ መፍትሄ ያን ኧረ በእናትህ
ምንድን ነው አንቺ አንተ ወይ እንትን በላታ።
የምሬ የማይሆን ነገር ነው እንዴ።
ይሄን ያህል በጣም ከባድ ከሆነ
እኮ በቃ ወንድሟ ሆኛለሁ። ባለፈው ጓደኛዋ ነው ያን ነገር
እሺ አሁን ነገር
እንዴት ነው እንዲህ አንተ ነው የምትለው? የማይመስል ነገር ትላለህ።
እኛ ተስማምተናል እኮ ሌላ ምንም ነገር ሌላ ነገር ከማሰብ አንተ ምን ሆነህ
እና እኔ ታዲያ እኛ ጓደኛው አይደል? እኔ ታዲያ ጓደኛው አይደል እንዴ? እንዴት ነው አንተ እንደዚህ የምታስበው?
እሺ ምን ይሻላል? እሺ አሁን ምንድን ነው ምን ማድረግ ያለብን ነገር?
ዘሎ ወደ እኔ እንዴት ነው አንተ የምትመጣው?
በቃ እንደምንም ወይ ናት እንዲመጣ እናድርጋ። እኛ ምን እናድርግ?
አይመጣም። አሁን እሱ ከመድረሱ በፊት በዚህ ሳምንት በዚህ 2 ቀን ውስጥ ማርገዝ አለብኝ።
ወይኔ መድኃኒዓለም ጭራሽ በ2 ቀን ውስጥ ምን አንቺ ምን ሆነሽ ነው?
በቃ ዴቭ ዴቭ በቃ አንተ
ምን ይሻላል?
እኔ ግራ ገባኝ እኮ። እሺ አብዬ የሆነ ነገር
ምን መላበል ምናምን ትላለህ አንተ?
እሺ አሁን ምን ቢደረግ ነው የሚሻለው?
ምንድን መላ ምናምን?
እኔ ግራ ገባኝ።
መላ ይላል።
ልጅቷን አትያትም?
ምን አንተ ምናምን ትላለህ? ለራስህ እዛ እንትን ምን አንተ ምናምን ትላለህ? እኔ ጓደኛዋ ነኝ የማይሆን ነገር ነው።
እኔም ጓደኛዋ ነኝ። ሌላ ምንድን ነው አንተ?
እና ታዲያ ምንድን ነው ወዲያው አንቺ ቆይ ዝም በይ
ሌላ ነገር እንዴት ነው? ማርያምን አታሳዝንም እንዴ?
አታሳዝንም አይደለም። አንተ ወዲያው እንዴት ነው ሲወራ ዘለህ ወደ እኔ ጋቢ ምናምን የምትለው?
ምን ችግር አለው?
እንዴ ምን ችግር አለው? ወይ ራሴ ምናምን ብለህ
እኔ እኮ ትቻለሁ። በቃ እኔና እሷ ተስማምተናል። ሌላ ነገር ምንም
እንዴት ነው ሳታስብ ዝም ብለህ አንተ ብለህ የምትመጣው አንተ?
ኧረ ሌላ ነገር ከማሰብ አቁመናል። አንተ
ኧረ ተው በእናትህ ደስ አይልም።
መላበልሽ
እንዴት ነው የምታስበው?
ኧረ ይደብራል።
መላ በል አንተ
እናንተ ለእኔ የሚሆን መፍትሄ አጣችሁ አይደል? እኔ እንድሞት ፈቀዳችሁ አይደል?
ነው አይደለም ሚሊዮን አሰቢም እንዴ?
ወይ ከባድ ነገር እኮ ነው። አንቺ ምን ሆነሽ ነው?
እኔ ጓደኛችሁ አይደለም? ምን ችግር አለው? በቃ እኔ ምንም እኔን ማዳን አትችሉም እናንተ አትችሉም። ቆይ ሩቅ ሆነ
ሄሉ ምን ሆነሽ ነው? እግዚአብሔርን ይደብራል እንዴ?
እኮ ጓደኞቼ ናችሁ፣ ግን እኔ ወድጄ አይደለም ወድጄ አይደለም በቃ
እናንተ ምን ሆናችሁ ነው? አውቃችሁ ነው? እና ታዲያ እንደዚህ አይነት ነገር አለ እንዴ? እንዴ አይምሮ ማርያም ልፈነዳ ይደብራል።
እንዴ ወድጄ አይደለም እኮ እኔ ወድጄ አይደለም እኮ።
ኧረ
እኔም እኮ ግራ ገብቶኝ እኮ ጨንቆኝ
ዘሎ ምታቢ ምናምን ይለኛል። አስብ
እና ምን ችግር አለው? መፍትሄ መፈለግ እኮ ነው። አለቀ በቃ እንዴ።
ኧረ በእናትሽ ማይመስል ነገር።
እኔና እሷ ማለት ነው ባለፈው አውርተናል አይደል? አንቺና እኔ
እሺ አሁን ልጅቷን
አየሻ የሆነ ነገር ስፈልግ እነሱ ለእኔ እንዴት እንደሚርቁኝ አይተሻል።
ኧረ አይደለም ሄሉ፣ አንቺ ተረጂን እንጂ ይሄ እኮ ከባድ ነገር ነው፣ ቀላል ነገር አይደለም።
ዴቭ አንተ ራሱ ይደብራል። እውነት በጣም።
አንተ ደግሞ ይደብራል ምናምን ትላለህ እንደ ራስህ።
እንዴት አንተ እንዴት አቢ ምናምን ትላለህ?
ይሄ ቀላል ነገር ነው።
እኔ ታዲያ
ሄሉ ተረጋጊ፣ ቁጭ በይ በቃ አንቺ።
አቢ ምን ሆነህ ነው? ቀላል ነገር አይደለም።
እኔ በጣም ነው ያስገረምከኝ። እንዴት አቢ ብለህ ወዲያው
በቃ እኔ ምንም ምንም በቃ ጓደኛ የሚባል ነገር አይሆንልኝም። በቃ እኔ
ተረጋጊ። አንቺ ምን ሆነሽ ነው? እግዚአብሔርን አንቺ ግን normal ነሽ።
የምረጋጋው?
አንቺ እናንተ የምትይውን ሀሳብ ተይና ሌላ ነገር እንትን አልሞክሪ እንደ
እሺ አሁን ምንድን ነው መፍትሄው? ሀሳቡ ምንድን ነው?
ምንድን ነው ሌላ? እሺ ሌላ መፍትሄ አለክ ንገረኝ። እሺ ሌላ መፍትሄ አለክ? እኔን አሳልፋችሁ ለማላውቀው ሰው ልሰጡኝ ነው?
ማለት ምን ማለት ነው?
ምን ማለት ነው? ይሄ ነገር ግን ልክ ነው እንዴ?
እናንተን አውቃችኋለሁ።
ግራ ገብቶኛል እኮ ምን አይነት በሽታ እንደሆነ።
በቃ እናንተን አውቃችኋለሁ። ልጁ ያድጋል። በቃ እናሳድገዋለን። ችግር የለውም።
ከምን ነው ከማን ጋር ሆነሽ የምታሳድጊው?
እንትን እያደረጋችሁ ነው እንዴ?
አንዳችሁ በቃ ከእኔ ጋር ትሆናላችሁ።
የቀለዳችሁ ነው?
አትሆኑ
እንቀልዳለን።
እና ታዲያ እንደዚህ አይነት ነገር አለ እንዴ? ምን ሆናችሁ ነው?
ምን ማለት ነው?
አስጨነቃችሁን እኮ። እኔ ማለት እኔ ሎ ኧረ ላመኝ ነው ራሴ
ተረጋጊ በቃ።
የማይገናኝ ነገር ነው። ምን ማለት ነው እንዴ? አንቺ እንዴ!
ኧረ ከባድ ነገር እኮ ነው።
እሺ እንድሞት ነው የምትፈልጉት? እንደዛ ነው።
ምን አመጣው እዚህ ጋር እንዴ?
እኮ ምንድን ነው የምትፈልጉት?
ኧረ ሄሉ በመድኃኒዓለም ተረጋጊ።
እናንተ ውሳኔ ነው
የምታስጨንቂን ነገር ምንድን ነው?
በቃ ልቀቀኝ፣ አልፈልግም። ምንድን ነው የማወራው? በቃ እምቢ አልከኝ እኮ ሌላ ምንድን ነው እምቢ ብላችሁ
እና የት ነው የምትሮጪው? ሮጠሽ
እምቢነት አይደለም። ምን እናድርግሽ? ምን እንሁን?
ምን እናድርግ? በ2 ቀን ውስጥ ማርገዝ አለብኝ ያልኳችሁ እኮ ነው።
አንቺ ማርገዝ ቀላል ነገር ነው እንደ ዝም ብሎ
እሺ በቃ ይኸውና፣ እሺ ዴቭ በቃ ወይ ዴቭ ጋር እንትን ትያለሽ። በቃ ይኸውና ዴቭ አንተ ወይ እንትን በላት።
በእናትህ ዝም ብለህ ደግሞ ታወራለህ።
ምንድን ነው አንተ የምትለው? እንዴ የምትለው
ምንድን ነው እንደዚህ አይነት ነገር? አንተ ቀላል ነገር ነው ዝም ብለህ
እንዴት የምትለው አስበህ እንዴ? እሞታለሁ ያለች አይደል እንዴ? አንተ እንዴ
ኧረ አትሞትም። በስመ አብ በይ አንቺ ምን ሆነሽ
በቃ ምንም ያለኝ ተስፋ እሱ ነው። በቃ ምንም ማድረግ አልችልም። በቃ ከመሞት ውጭ ምንም ማድረገው ነገር በቃ እናንተ ምን ቢያላችሁና
ምንም የሚገልሽ ነገር የለም። እንደዚህ አትበይ።
እኛ እምቢ አላልንም። ይኸውና ዴቭ እኮ በቃ እንትን ዴቭ በቃ
አቢ ዝም በል በቃ አንተ።
አንተ ደግሞ ዴቭን ትላለህ። ምንድን ነው ቆይ እናንተ ችግራችሁ
ምንድን ነው? ይሄ ችግር ምን አለ? ምንም ችግር የለም። ምንድን ነው አንቺ የምትይው?
እሺ መፍትሄ አምጧ። ምን ይሻለናል?
እንዴት ያለ ነገር ነው? በጣም ከባድ ነገር እኮ ነው።
ይህ ቀላል ነገር የምታምነው ሆነሽ ነው አንቺ። ቀላል ነው ዝም ብሎ ማርገዝ አለ እንዴ ከመሬት ተነስቶ?
አይደለም፣ ከባድ ነው እኮ። እኔ እኮ ደንግጫለሁ። እኔም እኮ ደንግጫለሁ እኮ ስትነግረኝ፣ ግን አማራጭ ብናጣ እኮ ነው የጠራኋችሁ። ቢያንስ የሆነ አይነት ሀሳብ እንድታመጡ እኮ ነው እንጂ
እና ሀሳብ እናምጣ ይባላል እንጂ
እናምጣ እንወያይ ይባላል እኮ።
እኔ እኮ እንደዛ ብዬ ነው ያመጣሁት። እንደሱ አይደለም እንድንወያይ ብዬ እኮ ነው የጠራኋችሁ።
ላርግዝ ብሎ ነገር አለ እንዴ?
ከዛም እሷ ከአቅሟ በላይ ስለሆነ ማለት ነው እንደዛ አለች እንጂ እኔ እንድንወያይ ብዬ ነው የጠራሁት። አሁን እሷ አታሳዝንም እንዲህ ስትሆን? እሺ ምን ይሻለናል? ይሄ በቃ እነዚህ ለምንም አይሆንም። እውነት
አንቺ ጓደኛ የለኝም ምን አትበይ ዝም ብለሽ።
በቃ የለ ምንም ጓደኛ የለኝም። ምክንያቱም ለዚህ የማትሆኑ ህይወቴ የማታድኑልኝ ለኛ ጓደኝነት
አይባልም፣ ጓደኝነት አይደለም። ምን ማለት ነው?
እግዚአብሔር እንደዚህ አይነት ነገር
ምንም በቃ በቃ ምንም በቃ ማለት ምክንያቱም ተነጋግራችሁ ማመን አትችሉም ሁለታችሁም። በቃ
በቃ ይሁን።
በቃ ዴቭ እሷ እንዲህ የሆነች እያየ ነው።
አንተ ምን ነው ዴቭ የምትለው አሁን እንዴ?
እኔ በቃ ተረጋ። እነዚህ ለምንም የሚጠላ ናቸው።
አንተ ለምን አታረግም?
አይደለም እኔ ታውቂልህ ዴቭ ምን ማለት ነው?
እኔ ምንድን ነኝ?
እሺ ምን ይሻላል? እሺ አሁን እኔ አልቀለድኩም።
እናንተ እየቀለዳችሁ ነው። አትሙድ ያዙብን ነው።
እሷ ነግራኝ ነው። እኔ ምን ቀልዳለሁ?
ምንድን ነው እናንተ ግን ሀሳባችሁ የምር ምን
እኔ ምን ቀልዳለሁ? እኔ ጠርታኝ እኮ ነው የነገረችኝ።
prank ያደረጋችሁን አይደለም።
ጠርታኝ እንደ ዴቭ ጋር እንደዚህ እንደዚህ እንበል የሆነ መፍትሄ ነገር እፈልጋለሁ ምናምን ስትነግረኝ ደነገጥኩ። እኔ ራሱ ለማመን ከብዶኛል እኮ መጀመሪያ ይሄ ሀሳቡ ማለት ነው። ስለዚህ የሆነ አይነት መፍትሄ እናምጣ። እሺ ምን ይሻለናል? በቃ ምን እናድርግ? እሺ ዴቭ አቢ ምን እናድርግ?
ምን እናድርግ? ምንድን ነው የምትጠይቂኝ? ምንድን ነው የምናደርገው?
እና ጓደኛዋ ከሶስታችንም ጓደኛዋ ነና ሀሳብ ሶስታችንን ማምጣት አለብን፣ ይመለከተናል።
ምን አይነት ነገር ነው?
ኦ በቃ አይ እውነተኛ ከሆነ እውነት ከሆነ በቃ ምንም ማድረግ አይቻልም። በግድ ነው አንድ ሰው ማድረግ አለበት።
እና አንድ ሰው አታደርግም ታዲያ?
ሰው እሺ በላታ ምንድን ነው በቃ
ምንድን ነው አንተ አንድ ሰው እሺ በላታ ታዲያ አትሆንም እንዴ? ምንድን ነው አንተ እንትን የምትዘጋ አንተ የምትለው?
ወይኔ
ቢቀልድ ነው እንደ በቃ እሷ ትምረጥና ደስ ካለ
እየሄደች እኮ ነው፣ እሷ ከፍቷት እየሄደች እኮ
ከማንም የምመርጠው?
በቃ ከሁለታችን አንዳችን ጋር በቃ እሷ
ነው።
አስበህበት ነው?
አስቤበት ምን አይደለም የሆነ ነገር ከምትሆን ኧረ ሄሉ ተመለሺ።
እየሄደች ነው ከፍቷት። ኧረ በእናታችሁ ኑ እንሂድ። ኑ እንሂድ፣ እሺ ተነሽ እንሂድ።
ሄሉ።
እሷ ጋር ኑር እንሂድ።
አንቺ ደግሞ ምንድን ነው የምትሆኚው? የምር ነው ግን ዝም ብላችሁ እኛ ላይ mood
እሺ አሁን ምንድን ነው? እኔ የማውቀው ነገር የለም ዴቭ፣ እኔ ላይ እንዳትጮህ፣ እኔ ለመቆጣት እንዳትሞክር። እኔ አብሬያት አልሄድኩም፣ ግን ታክማ ከመጣች በኋላ ነው የተነገረኝ የነገረችኝ እሷ የነገረችኝ እሷ ታክማ ከመጣች በኋላ ነገረችኝ።
እሺ ሄሉ፣ እሺ ነይ ነይ፣ በቃ አንቺ ምረጭ።
ምን አይነት ምን አይነት ፈተና ስር ነው የገባነው?
አዎ በቃ
በእናትህ ይሄ በጣም ምን ሄድ የምትለው ና ሂድ አንተ ነው።
ኑ እንሂድና እስኪ እንደሚሆን እናደርጋለን።
አንቺ ደስ ካለሽ ነው።
እሺ አሁን ምን ይሻላል?
ሄሉ በቃ አንቺ ደስ እንዳለሽ ነው። አንቺ ከምትጎጂ አንቺ የሆነ ነገር ከምትሆኚ
ምን ማለት ነው? ማለት
አንተ አጉል እንትን አትበል በቃ በእናትህ።
በቃ አንቺ ደስ ካለሽ ጋር አቢ ምንድን ነው ሀሳቢ?
በቃ ወይ አንተ አጉል ታዲያ የሆነ ወይ ከፈቀድክ ግባ አጉል የሆነ እንትን
አፈቀርክ ምናምን ትላለህ እንደ እኔ ምን አሁን ሌላ ነገር አታሳስባቸው።
አይደለም እሺ። አይደለም አልገባኝም።
እኔ ሌላ ነገር ውስጥ አይደለሁም። በቃ አንቺ ምንድን ነው የምትይው?
ምንድን ነው የምትሉኝ? ሚጣ ምን እያሉ ነው?
አንቺ እሺ ምንድን ነው የምትይው?
አይደለም እናንተ የምትሉት
አንቺ ይሆን ብለሽ እኛ ላይ የተጫወትሽ ነው።
ሀሳባችሁን ንገሯ።
ምንድን ነው ሀሳባችሁ? አልገባኝም። ምን እያላችሁ ነው? ምንድን ነው እያላችሁኝ ያላችሁት?
አንቺ ምንድን ነው እኛ
አንቺ እሺ ምንድን ነው የምትይው? እኮ እኛ ግራ ገባን እኮ እንዴ።
እሺ አሁን ተስማምታችኋል ወይስ አልተስማማችሁም? ንገሩኝ።
ምን ብላ ነው የምንስማማው?
አልተስማማችሁም?
እሺ በቃ አንቺ
ምን አይነት ይሄ በጣም እኮ ምንድን ነው? ምን ተብሎ ምን ብላ ነው የምትመርጠው ስትመርጥ?
በቃ እሷ እኔ ምን አውቃለሁ? ግራ ገባን።
እሺ ምረጪ ያሉ ነው።
ምንድን ነው የምንመርጠው? ቆይ እነሱ ተስማማችሁ? ተስማምታችኋል?
እኛ ምን እንስማማ?
እሺ ምንድን ነው? እኔ እግዚአብሔር ጭንቅላቴ ሊፈነዳ ነው። በቃ ወይ እኛ እንሂድ በቃ ውሸት ከሆነ።
እሺ መርጣችኋል ወይ? እሺ ልምረጣችሁ? ከሁለት አንድ መምረጥ አለብኝ።
ለምን ለማርገዙ ነው?
አይ ለመኖር።
እሺ አሁን ቀልዱን ተውና
አንተ ምንድን ነው? ቁም ነገር ከሆነ እኮ ምን አይቀልድ የቀለድክ ነው እንዴ?
እኔና አቢ ለማዳን አትፈልጉም?
በቃ እኔ እንትን አይለኝም።
እኔ እንድድን አትፈልጉም? ንገሩኝ። ቆይ ከእናንተ ውጪ ማን አለኝ ጓደኛ ለኔ?
መዳን መፈለግ አለመፈለግ አይደለም።
እሺ አውቃለሁ እኔም እኮ ይሄ ነገር እንዲሆን አልፈልግም፣ ግን በቃ ከእናንተ ውጪ ማን አለኝ ንገሩኝ። እሺ ማን አለኝ ከእናንተ ውጪ? እናንተ እሺ ካላችሁ በቃ እኔ ደስ ይለኛል።
ኧረ ሄሎ ምንድን ነው? እኛ እኮ አሁን ወንድሞች
እኮ ናችሁ። እኔም እኮ እንደዛ ነው የማስበው፣ ግን በቃ ምን አማራጭ አለኝ? እሺ ከእናንተ ውጪ አማራጭ ማን አለኝ? እሺ
በቃ እንግዲህ ምን አደርገዋለሁ? ግዴታ ከሆነ ያው
በቃ ምረጭ ነው ደስ ካለሽ በቃ። ግን ምን
ልመርጥ?
እንደዛ ይባላል?
ልምረጥ? መርጬ ነው
አሉ ምረጭ
ነው ትስማማለህ?
እና ምን ትሆናለህ ታዲያ?
አንቺ ከምትሞቺ አይ አንቺ እውነት ከሆነ ማለት ነው የምትሞቺ ከሆነ ከምትሞቺ በቃ ደስ ያለሽ ሰው ጋር አለሽ።
አይ ተስማምታችኋል? ሁለታችሁ?
ምረጭ።
እኔ ከምመርጥ አንዱ በፈቃደኝነት እሺ ብለኝ ነው ደስ የሚለው።
እና
እንደዛ ነበረ።
በቃ እሺ አቢ እሺ በል።
ወደ እኔ ጋር ወዴት ነው የምትመጪው? እዛ ነሽ አትመጪም እንዴ?
ወደዛ
አቢ ፈርቷል።
እኔ እንደዛ አይደለም።
አልፋለች ከአቢ ጋር።
እኔ እንደዛ አስቤ አይደለም የምር።
በቃ ወደዛ አልፈሻል ከአቢ ጋር። አቢ ጋር
አንተ ሰው ዝም ብለህ እንትን አትበል አንተ።
ወደዛ አልፋለች።
እንደሱ ማሰብ ሳይሆን እኔ እኮ አይደለም ምን ሆነህ
ይሄን ነው ወደዛ የምትሸሸው።
ምንድን ነው የምሸሸው? እኔ
እሺ አሁን ተው፣ አትከራከሩ።
እናንተ ምንድን ነው የምታስበው? አቢ?
እናንተ ምን ሆናችሁ?
እኔ ግን የምሬን እኮ ነው አቢ ያናደድከኝ። ምንድን ነው ችግሬ? አንቺ ግን አውቃችሁ ነው ሙድ የያዛችሁ ነው።
እኔ
እሺ ተስማምታችኋል?
ምጣ ግን
እኔ የማውቀው ነገር አልረብሽም።
ተስማምታችኋል?
እኔ እያመኝ ነው።
ተስማምታችኋል? ተስማምታችኋል?
በቃ አንቺ ደስ እንዳለሽ።
ምረጪ በቃ።
አዎ ተስማምተናል። እሺ
እሺ ማንን ልምረጥ?
ሙድ ያዙብን እኮ ነው።
ቁጥር ያወቀ
ምንድን ነው?
ዝም በይ ማርያምን፣ ሙድ ያዙብን።
ምንድን ነው?
ቁጥር ያወቀ ቁጥር ያወቀ
ቁጥርሽ ይጥፋ። እዚያ ቁጥራችሁን እዛ ራሳችሁ ያዙብን እኮ ነው እስካሁን።
ቆይ ምንድን ነው?
እኔ መጀመሪያም ገብቶኛል ይሄ ነገራችሁ ልክ አይደለም። ስትቀልዱብን
ለማንኛውም ተገኝታችኋል።
ለአንቺ ብለን ነው ሲጀመር፣ ምንም እንደዛን ነገር የለም። በቃ እኛ ሲጀመር እኔ ገብቶኛል፣ ጠርጥሬ ነበር።
ለምን ደግሞ
አመሰግናለሁ።
ተሳክቶልናል። ዴቭ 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 ዴቭ
የምር እሺ በቃ ምን አይነት
ሙድ ይዙብናል ሁሌ።
ዴቭ ግን ገምቶ ነበር።
የምር አመሰግናለሁ በጣም።
ማነሽ አንተ እኛን በጣም
ይደብራል።
ዴቭማ እያፈጥ ጠይቀኝ ነበር እኮ ደግሞ እኔም ተሳቅቄ ልሞት ሁላ ነበር።
እኔ እግዚአብሔር እኔ እኮ ተስማምተናል የምትለዋን ነገር እስከምሰማ ነው የጠበቅኩ ያለው እና የምር በጣም ነው ያስደሰታችሁኝ።
በቃ እሷ
በጣም አመሰግናለሁ። ለማንኛውም
ያሳዝናል።
ተገኝታችኋል።
በጣም አንተ
እኛም ተሳክቶልናል።
ያሳዝን።
አይ እኔን ለማዳን ያላችሁ ጉጉት
እኛ ላይ አትጫወቱ።
አንጫወትም ግን በቃ
ደግሞ ምረጪ ሲሉኝ ማንን ነው የምመርጠው?
ግራ እኮ ነው። በስመ አብ የማይመስል ነገር እኮ ነው። ምረጡ ምረጪ ያሉት ነገር ከባድ ነው።
አንዱን መርጬ አንዱን መተው አልፈልግም።
እኮ አይ ጥሩ ነው ሰራን።
ኧረ እናንተ ተው ተው።
አይ እና ለማንኛውም ማርያምን በጣም ጠጋ በሉ እናንተ።
ተሳክቶልናል። አትናደዱ።
ተናደዋል በጣም አትናደዱ። በቃ ያለ ነው ያጋጥማል። ለማንኛውም
እንደዚህ አይነት ነገር አይደረግም። አንቺ የሌለ ነገር እኮ ነው እንደዚህ አይነት ፈተና ይቀርባል።
የማይመስል ነው እኮ።
አንተ ግን የምትገርመው
አቢ ግን አንተ ግን ጨካኝ ነህ። ማርያም እውነት ቢሆንም በቃ ገላታል ገላታል።
የምጠቆመው
የምር ግን እውነት ቢሆንም ገላታል።
እንትን አንተ በጣም ይሄ
ራስን ትረትልም ይላል። ወይኔ።
አይ ተሳክቶልናል።
አይ የምር እኔ ደስ ያለኝ ነገር ማለት ነው ለሌላ ሰው አሳልፋችሁ አለመስጠታችሁ።
አዎ እሱ ትልቅ ነገር ነው።
በቃ ከምንም በላይ
እንዴት ነው እንዴት ነው
ከምንም በላይ ዴቭ እያለ እንዴት እንሰጣለን? አቢ ደግሞ
አቢ ለሌላ አልሰጥም ብሏል።
አይ ተሳክቶልናል። የምር ያልተጠበቀ ነገር እኮ ነው።
ይሄ ሌላ ነገር አለ።
እንደዚህ አይነት በሽታ ራሱ በቃ የማይጠበቅ ነገር አስደነገጥናል።
ኧረ አቢ ይሄማ ሌላ ነገር።
እና ታዲያ
አሁን ፈታ ብላችኋል፣ ረስታችኋል። በቃ
ለማንኛውም የምር በጣም አመሰግናለሁ።
ተጫወታችሁብን እንጂ ችግር የለውም።
በጣም ደስ ብሎኛል የምር እና ተገኝታችኋል። ለማንኛውም ይሄን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ እናደርጋለን። ቻው።